ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። ከቀናት በፊት በአፋር ክልል በተከሰተው የእሳተ ገሞራ ፍንዳታ የሚወጣው ጋዝ ህብረተሰቡ ላይ የጤና ችግር ሊያስከትል ይችላል ተባለም። በዚህ አደጋ ዙሪያም የገበያ ሚዲያ የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪን አነጋግሯል። የምናደርሳችሁ ይሆናል። የቡና ምርትና ግብይት ሰንሰለት በአዲስ መዋቅር ቁጥጥር ስር ብቻ ይከናወናል ተባለም። ይህ ሂደትም ቡናው ተተክሎ ፍሬ አፍርቶ ወደ ገበያ እስኪወጣ ድረስ የመከታተል ግዴታም ሊጣል መሆኑ ተሰምቷል። በዝርዝር የምትሰሙት ይሆናል። ሎተሪን ጨምሮ የእድል ሙከራ ገቢዎች ላይ የግብር ጭማሬ በመደረጉ መጠኑ ከፍ እንዳለ ተሰማም። ለመሆኑ ጭማሬ የተጣለው የግብር መጠን ስንት ነው? የምናጋራችሁ መረጃችን ነው። የጥብቅና ሙያ እንደ ንግድ ሙያ ተቆጥሮ ግብር እንዲከፈል በረቂቅ ሕጉ ላይ ሊሰፍር አይገባም ተባለም። ይህን ተከትሎም የሚመለከተው አካል ምላሽ ሰጥቶበታል። በዝርዝር ከምናጋራችሁ ዜናዎቻችን መካከል ይገኝበታል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። በመዲናዋ ብቻ ከ47 በላይ የሚሆኑ አሽከርካሪዎች ጉዳት አድርሰው ጠፍተዋል ተባለም። ባለፉት 10 ዓመታት ውስጥ በአዲስ አበባ ከተማ አስተዳደር ብቻ ከ47 በላይ የሚሆኑ አሽከርካሪዎች ጉዳት አድርሰው መጥፋታቸውን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር አቶ አማረ ታረቀኝ ተናግረዋል። አደጋ አድርሰው ከጠፉት አሽከርካሪዎች መካከልም የተያዙ አሉ ያሉት አቶ አማረ፣ በ2017 በጀት ዓመት ውስጥም ጉዳት አድርሰው የጠፉ ሶስት አሽከርካሪዎች መያዛቸውን ገልጸዋል። እነዚህ አሽከርካሪዎችም በወንጀል የሚጠየቁበት አግባብ እንዳለ ሆኖ ባለስልጣን መስሪያ ቤቱ ጥፋተኛ ሆኖ የተገኘ ወይንም ጉዳት የደረሰበት ቦታ ላይ ቆሞ ለመንግስት አካል ተጠያቂ ለመሆን ፈቃደኛ ያለመሆን አሽከርካሪ ሲኖር ሙሉ ለሙሉ አንድ ዓመት ከመንጃ ፍቃድ ያግዳል ብለዋል። ምክትል ዋና ዳይሬክተሩ አክለውም በ21 የጥፋት ደረጃ ነጥብ ሪከርድ የሚደረግበት አሰራር መኖሩንም አስታውቀዋል። የተጎጂው የሕክምና ወጪ ደግሞ በመንገድ ደህንነትና መድን ፈንድ እንደሚሸፈን አንስተው በዚህም አሽከርካሪው በሚያዝበት ሰዓት ክፍያውን እንዲከፍል ይደረጋልም ብለዋል። በሌላ በኩል የመንግስትም ሆነ የግል ጤና ተቋማት ማንኛውንም በትራፊክ አደጋ የተጎዳን ሰው እስከ 15 ሺህ ብር በሚደርስ ነፃ የሕክምና አገልግሎት መስጠት ግዴታቸው ስለመሆኑ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ማስታወቁን አሃዱ ዘግቧል። በዚህም መሰረት ለአብነትም የግልም ይሁን የመንግስት የጤና ተቋም ቀደም ሲል 2500 ብር የሚደርስ የአስቸኳይ ሕክምና መስጠት የሚያስገድደው ደንብ አሁን ላይ ወደ 15 ሺህ ብር ከፍ ማለቱን አቶ አማረ ገልጸዋል። ስለዚህም ተጎጂዎች የትኛውም ሆስፒታልና ጤና ጣቢያ ሲደርሱ በትራፊክ አደጋ የደረሰ ጉዳት ከሆነ እስከ 15 ሺህ ብር ድረስ ወጪ ሳያደርጉ የአስቸኳይ ሕክምና የማግኘት መብት አላቸውም ብለዋል።
የጤና ተቋማቱም አገልግሎት የሰጡበትን ማስረጃ በመያዝ ለዚህ ዓላማ ብቻ የሚመደብ ገንዘብ ስላለ ያወጡት ወጪ የሚሰላበት ስርዓት መኖሩም ተናግረዋል። ነገር ግን የጤና ተቋማቱ ሕጉን በደንብ ተረድተው ተግባራዊ ከማድረግ አንጻር ክፍተቶች መኖራቸውንም በተደረገው የዳሰሳ ጥናት መረጋገጡን አንስተዋል። የሰኔ ወር አጠቃላይ የዋጋ ግሽበት ወደ 13.9% ዝቅ ማለቱ ተነገረም። የሰኔ ወር አጠቃላይ የዋጋ ግሽበት 13.9% ሆኖ መመዝገቡን የኢትዮጵያ ስታቲስቲክ መረጃ ያመላክታል። ይህ አሃዝም ትላንት ሐምሌ 11 ቀን 2017 ዓ.ም የወጣ ሲሆን በግንቦት ወር ከተመዘገበው 14.4% የዋጋ ግሽበት ጋር ሲነጻጸር መጠነኛ ቅናሽ አሳይቷል ተብሏል። በሰኔ ወር ከተመዘገበው የዋጋ ግሽበት ውስጥ የምግብ ነክ ዕቃዎች ድርሻ 11.7% ሲሆን ምግብ ነክ ያልሆኑ ዕቃዎች ደግሞ 17.3% ሆኖ ተመዝግቧል። በ2018 በጀት ዓመት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ ግብ ተቀምጦ እየተሰራ ነው ሲሉ የፕላንና ከተማ ልማት ሚኒስትር ዶክተር ፍጹም አሰፋ መናገራቸው ይታወሳል። ሚኒስትሯ በገለጻቸውን በተጠናቀቀው በጀት ዓመት ከብሔራዊ ባንክ ምንም አይነት ገንዘብ መበደር ሳያስፈልግ የኢኮኖሚ ሪፎርሙን ስኬታማ ማድረግ ተችሏልም ብለዋል። በተጨማሪም የውጭ ምንዛሬ የተሻለ አቅርቦት እንደሚኖርም በመጥቀስም በገበያ ላይ የተመሰረተ የወለድ ምጣኔ ስርዓት ይተገበራልም ብለዋል። የግብርናና የኢንዱስትሪ ምርቶችን ማሳደግ እንዲሁም ዘላቂ የበጀት ጉድለት አሸፋፈንን ማሻሻልን ጨምሮ የገበያ መሰረተ ልማትን ማስፋፋትና ገበያን የማዘመን ስራ በትኩረት እየተሰራ እንደሚገኝም ጠቁመው ነበር። የቡና ምርትና ግብይት ሰንሰለት በመንግስት መዋቅር ቁጥጥር ስር ብቻ ይከናወናል ተባለም። በዚህም የመንግስት መዋቅሮች ቡናው ተተክሎና ፍሬ አፍርቶ ወደ ገበያ እስኪወጣ ድረስ ሂደቱን የመከታተል ግዴታ አለባቸው ነው የተባለው። ከእንግዲህ የቡና ምርት ግብይት ሰንሰለት በመንግስት መዋቅር ቁጥጥር ስር ብቻ ይከናወናል ሲሉ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ተናግረዋል። በዚህም የሀገር ውስጥ የቡና ምርት ከ3 እጥፍ በላይ ጨምሯል ያሉት ፕሬዝዳንቱ ቡና በአካባቢያችን ባለው አቅርቦት ውስጥ ያለው ሚና በፍጥነት እያደገ ነው ሲሉም ተናግረዋል። ነገር ግን ካለን አቅም ጋር ሲወዳደር ደግሞ ምርታማነትን በማሳደግ ረገድ የሚታየው እድገት በአንድ ጎን ብቻ በቂ አይደለም ሲሉም ተሰምተዋል። ፕሬዝዳንቱ አክለውም የቁጥጥሩ ዓላማ የቡና ምርት በሳይንሳዊ መንገድ እንዲታገዝ ለማስቻል መሆኑን በመጥቀስ በቀጣዩ የምርት ዘመን ደግሞ ክልሉ 650 ሺህ ቶን ቡና ለሀገር ውስጥ ገበያ ማቅረብ እንዳለበትም አሳስበዋል። ሎተሪን ጨምሮ የእድል ሙከራ ገቢዎች ላይ የተጣለው ግብር ወደ 20% ከፍ ማለቱ ተሰማም። በኢትዮጵያ የእድል ሙከራ ጨዋታዎች ላይ ተሳትፈው ገቢ የሚያገኙ ሰዎች ከሚያገኙት ጠቅላላ ገቢ ላይ የሚከፍሉት የገቢ ግብር መጠን ወደ 20% ከፍ ማለቱን አዲሱ የገቢ ግብር አዋጅ ይደነግጋል ተብሏል። ይህ ጭማሪ ደግሞ ቀደም ሲል በ2008 ዓ.ም በወጣው የገቢ ግብር አዋጅ ከተደነገገው 15% የግብር ምጣኔ የጨመረ መሆኑን ካፒታል ጋዜጣ ዘግቧል። በተሻሻለው አዋጅ መሰረትም በእድል ሙከራ አሸናፊነት የተገኘው ገቢ ሲሰላ ገቢውን ያገኘው ሰው እድሉን ለማግኘት ያወጣው ወይንም የደረሰበት ማንኛውም ኪሳራ ከታክስ አይቆጠርም ነው የተባለው። ይህ ማለት ደግሞ አሸናፊዎች የሚያገኙት ጠቅላላ ገቢ ምንም አይነት ቅናሽ ሳይደረግበት ለግብር ተገዢ ይሆናል ተብሏል። የእድል ሙከራ ተብሎ ሲገለጽ ደግሞ የጨዋታው ውጤት በተሳታፊው ችሎታ ላይ ሳይሆን ዋነኝነት በእድል ላይ የተመሰረተ ጨዋታን ይመለከታል። ይህ ትርጉም ደግሞ ሎተሪንና ቶምቦላን የመሳሰሉ የእድል ጨዋታዎችን እንደሚያካትትም ዘገባው ጠቅሷል። በዚህም በአዲሱ የግብር ምጣኔ በኢትዮጵያ ውስጥ በሚካሄዱ የእድል ሙከራ ጨዋታዎች ላይ ለሚሳተፉና ገቢ ለሚያገኙ ሁሉ ተፈጻሚ ይሆናል ነው የተባለው።
የጥብቅና ሙያ እንደ ንግድ ሙያ ተቆጥሮ ግብር እንዲከፍል በረቂቅ ሕጉ ላይ ሊሰፍር አይገባም ተባለም። በሌላ በኩልም የፌዴራል ገቢ ግብር ረቂቅ አዋጁ ተግባራዊ ከተደረገ የሀገሪቱን የውጭ ኢንቨስትመንት ሊጎዳ እንደሚችልም ተነግሯል። በሕዝብ ተወካዮች ምክር ቤት የፕላን የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በፌዴራል የገቢ ግብር ማሻሻያ ረቂቅ አዋጅ ላይ ሐምሌ 7 ቀን 2017 ዓ.ም በጠራው የምክክር መድረክ የንግድ ማህበረሰብ ተወካዮች፣ የሂሳብ ባለሙያዎች፣ የፌዴራልና የክልል መንግስታት ተወካዮች፣ የሙያ ማህበራት፣ የንግድ ተቋማትና ሌሎች ጉዳዩ የሚመለከታቸው አካላት በተገኙበት ማሳሰቢያ መስጠቱ ይታወሳል። በዚህም በመድረኩ ከተገኙ ተቋማት መካከል ሳፋሪኮም ኢትዮጵያ አንዱ ሲሆን በረቂቅ ሕጉ ላይ ቢስተካከሉ ያላቸውን ጉዳዮች አንስቷል። አንድ ድርጅት እየከሰረ መቀጠል እንደማይችልና ኪሳራው ከቀጠለ ደግሞ እንደሚዘጋ በረቂቅ ሕጉ ላይ መጠቀሱን በመግለጽ፣ ነገር ግን እንደ ሳፋሪኮም ኢትዮጵያ ላለ ልዩ የኢንቨስትመንት ባህሪ ላለው ተቋም ደግሞ የማይሰራ በመሆኑ ማስተካከያ እንዲደረግበት ሲል ጠይቋል። ተቋሙ አክሎም መንግስት ይህንን የገቢ ግብር ስርዓት ካላስተካከለ በሐቀኝነትም ቢሆን ኪሳራ እየደረሰብን ኢንቨስትመንትን ለማስፋፋት የምናደርገውን ጥረት ያቀጭጫል፣ እንዲሁም ደግሞ እንደ ሳፋሪኮም አይነት ሌሎች ትላልቅ ኢንቨስትመንቶች እንዳይመጡ ሊያደርግ ይችላል ሲልም አሳስቧል። ሌላው ደግሞ በረቂቅ ሕጉ ላይ ከተሳተፉት መካከል አንዱ የሆኑት የፌዴራል ጠበቆች ማህበር ፕሬዝዳንት አቶ ቴዎድሮስ ጌታቸው በበኩላቸው የጥብቅና ሙያ እንደ ንግድ ሙያ ተቆጥሮ ግብር እንዲከፈል በረቂቅ ሕጉ ላይ ሊሰፍር እንደማይገባና ማስተካከያ እንዲደረግበት ጠይቀዋል። የገንዘብ ሚኒስቴር የግብር ከፋዮች አማካሪ አቶ ዋሲሁን አባተ ለተነሱ ጥያቄዎች በሰጡት ምላሽ ደግሞ የከሰረን ተቋም በሚመለከት አነስተኛ ታክስ የማይተገበርበት ሀገር የለም ብለው ዓለም ሁሉ የሚያውቀው ነው ሲሉ ምላሻቸውን ሰጥተዋል። አማካሪው አክለውም የረቂቅ ሕጉ ዋና መርህ መንግስት አገልግሎት ይሰጣል፣ ከመንግስት ለተገኘው አገልግሎት ደግሞ ፍትሐዊ ግብር መክፈል ግዴታ ነው የሚል ምላሽንም አክለዋል። ሌላው በከፈለው ግብር እኔ ኪሳራ ላይ ነኝ እየተባለ ግብር አንከፍልም እንዳይባል ነው ያሉት አማካሪው አገልግሎት በነፃ ማግኘት አይቻልም ብለው አንድ የንግድ ተቋም ግን በትክክል ኪሳራ ውስጥ ከሆነ ኪሳራውን መንግስትም ይጋራል በማለት አስረድተዋል። በሕዝብ ተወካዮች ምክር ቤት የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በውይይቱ ማጠቃለያ ምላሻቸው ደግሞ በረቂቅ ሕጉ ላይ ከዚህ በፊት በተደረጉት ውይይቶች ላይ የተነሱ ጥያቄዎችን መነሻ በማድረግ በርካታ ማስተካከያዎች መደረጋቸውን ተናግረዋል ሲል ሪፖርተር ጋዜጣ አስነብቧል። በቀጣይም በረቂቅ ሕጉ ላይ ተጨማሪ ውይይቶች እንደሚደረጉ የገለጹት አቶ ደሳለኝ የተነሱ አስተያየቶችም ተለይተው እንደሚካተቱና ሕጉ እንደሚጸድቅም ተናግረዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በአፋር ክልል ከሐምሌ 8 ቀን 2017 ዓ.ም ጀምሮ በተከሰተው የእሳተ ገሞራ ፍንዳታ ምክንያት የሚወጣው ጋዝ ህብረተሰቡ ላይ የጤና ችግር ሊያስከትል ይችላል ተባለም። በዚህም ፍንዳታውን ተከትሎ የሚወጣው ጋዝን በተመለከተ የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ የሆኑት ኑራ ያኒሚኦ ለገበያ ሚዲያ ማብራሪያ የሰጡ ሲሆን ከእሳተ ገሞራው በተጨማሪም በአካባቢው የመሬት መንቀጥቀጥ ተከስቶ እንደነበር አንስተዋል።
እሳተ ገሞራው አደጋ ከሐምሌ 8 ጀምሮ ነው ይህ ነገር የተከሰተ ያለውና ምናልባት እስከ ሐሙስ ድረስ፣ እኔ ትናንትና ነው የመጣሁት። ሐሙስ እስከ ማታ 2 ሰዓት ተኩል አካባቢ ላይ ነው የነበርነው። ስለዚህ እስካሁኑ ስጋቱ እንዳለ ሆኖ አንድ ቀበሌ ነው ትንሽ ቀረብ የምትለው፣ ቢያንስ ግን ከ20 ወይ 30 ኪሎ ሜትር አካባቢ ላይ ትሆናለች ከኤርታሌ እና ያን ያህል ስጋት የለውም። ምናልባት የሚወጣው ash ወይም dust ህብረተሰቡ ላይ የመተንፈሻ አካል ችግር ሊያስከትል ይችላል። ምክንያቱም ማየት እንደቻልነው ጭሱ በጣም ብዙ ቦታ ነው የሚሄደው። ሐሙስ ከሰዓት ለምሳሌ ከቀኑ 11 ሰዓት እስከ 2 ሰዓት እኛ ኤርታሌ በነበርንበት ሰዓት ላይ ሲወጣ የነበረው ጭስ እስከ አፍዴራ ወረዳ ድረስ ሲመጣ እንደነበረ እዛው የነበሩ ሰዎች መረጃ አጋርተውናል።
የሚመጣው ጭስ በጣም አንዳንድ የተለያየ color ነው ያለው። መጀመሪያ አካባቢ ላይ ይሄ ከ ash ጋር የተቀላቀለ ስለሆነ ወደ ቀይ፣ አንዳንዴ ደግሞ ጠቆር ያለ፣ እየቆየ በሄደ ሰዓት ሲሄድ ደግሞ ነጭ እየሆነ ነው የሚመጣው እና እንደዛ አይነት ጭስ ነው እየወጣ ያለው። በአጋጣሚ ቦታው ላይ መቅረብም በጣም ከባድ ነው የሆነው። ምክንያቱም ይሄ ልክ ይሄ ጭስ ከመፈንዳቱ ምናልባት ከሴኬንዶቹ በፊት የመሬት መንቀጥቀጥ እየተከሰተ ነበረ እና ወደ ኤርታሌቱ መጠጋቱ በጣም ከባድ ስጋት ነው አሁን ያለው።
በሰዎችና በእንስሳት ላይ የደረሰ ጉዳት የለም ያሉት አቶ ኖራ ከዚህ በፊት ግን እንደዚህ አይነት አደጋ አጋጥሞ ያውቃል ተብሎ ከገበያ ሚዲያ ለቀረበላቸው ጥያቄም ምላሻቸውን ሰጥተዋል።
እስካሁን ሰዎች ላይ የደረሰም እንስሳቶች ላይ የደረሰም ጉዳትም የለም። በጉዳት ደረጃ ስናየው ያን ጉዳት ከወረዳ አመራሮችም ጋር ከቀበሌዎችም ጋር ተገናኝተናል። ሰው ላይ የደረሰው ጉዳት የለም። እንግዲህ እኔ እስከማውቀው ድረስ ይህንን ጥያቄ ምናልባት የኔም ጥያቄ ሆኖ ነበረ። የዛ አካባቢ ላይ ለብዙ ዓመት የሚኖሩ የትላልቅ ሰዎችን ለመጠየቅ ሞክሬ ነበረ እና ኤርታሌ ላይ እንደዚህ አይነት ነገር አጋጥሞ አያውቅም የሚል ነገር ነበር ሲመልሱልኝ የነበረው። እኔ እስከማውቀው ደግሞ ኤርታሌ ላይ እንደዚህ አይነት ማለት explosive የሆነ eruption እኔ በማውቀው አላውቅም። ለማንበብም literature ም ትንሽ review ለማድረግ ሞክሬ ነበረ። ይሄ ያልተለመደ ነው ኤርታሌ ላይ። ምክንያቱም ኤርታሌ explosive eruption ነው የነበረው። አሁን ደግሞ እያሳየ ያለው ደግሞ explosive ወይም ash eruption ነው እና ይሄ ያልተለመደ ሁኔታ ነው ኤርታሌ ላይ።
በተጨማሪም የአካባቢው ማህበረሰብም ሆነ የሚመለከተው አካል አንድ ላይ በመሆን ማድረግ አለባቸው ያሉትንም መልእክት በዚህ መልኩ አስረድተዋል።
የሆነ አዲስ ነገር በሚከሰትበት ሰዓት ይሄ የተከሰተበት ምክንያቱ መታወቁ አለበት ብዬ ነው የማስበው። ምክንያቱም ኤርታሌ ቅድም እንዳልኩት የ explosive eruption ነው። Lava lake እየፈጠረ እሳተ ገሞራ እየወጣ ከመፍሰስ ውጭ ይሄ dust ወደ ላይ ወይም ash ደግሞ ወደ explosive ወደ አየር እየለቀቀ አልነበረም እስከዛሬ ድረስ እና ምናልባት ይሄ በምን ምክንያት ነው የሚለው ነገር እስካሁን ድረስ ግልጽ አይደለም። ስለዚህ ባለሙያዎቹ ይሄን ላይ ምናልባት ከውጭም ሊሆን ይችላል አንድ ላይ ሆኖ ይሄንን ነገር በምን ምክንያት ነው effusive eruption ወደ explosive eruption የሚለውን ነገር መጠናት አለበት ብዬ ነው የማስበው። ምክንያቱም ይሄ ነገር በእንደዚህ የሚቀጥል ከሆነ እየወጣ ያለው ጭስ ብዙ ቦታ ነው cover እያደረገ ያለው፣ እስከ አፍዴራ ድረስ ነው እየደረሰ ያለው እና በዛ መሀል ደግሞ የሚኖሩ የተለያዩ ህብረተሰብ ክፍሎች አሉ። ይሄ ጭስ የተለያየ ቦታ ማለት በዚህ ብዙ ቦታ cover የሚያደርግ ከሆነ ቅድም እንዳልኩ ሳምባችን ላይ አይናችንም እየገባ ነበረ። ስለዚህ ይሄ የመተንፈሻ አካል ላይ ከፍተኛ ጉዳት ሊያስከትል የሚችል ስለሆነ በምን ምክንያት ነው የሚለው ነገር የሳይንስ ባለሙያዎቹ ወይም የሚመለከታቸው አንድ ላይ ሆኖ ይሄንን ነገር ምክንያቱ ቢታወቅ የሚል እንትን አለኝ። ሰቡ ደግሞ ጥያቄ አለው። ይሄ ነገር ከዚህ በፊት እንደዛ አይነት ኤርታሌ ላይ የተለመደ አይደለም እና ይህ በምን ምክንያት ነው የሚለው የህብረተሰቡ ብቻ ሳይሆን የወረዳ አስተዳደሮችን፣ የቀበሌ ሊቀመንበሮችን፣ እዛ አካባቢ የሚኖሩ የህብረተሰብ ክፍሎችን ጥያቄ ስለሆነ ይህ ጥያቄ መልስ እንዲያገኝላቸው ይፈልጋሉ እና ይሄን ነገር ላይ የ scientific community መስራት አለበት ብዬ ነው የማስበው። ሰመራ ዩኒቨርሲቲ የራሱን ስራ እየሰራ ነው። ግን የሰመራ ዩኒቨርሲቲ ብቻውን አይደለም፣ ብቻውን ሳይሆን ከሌሎቹ ጋራ ከሚመለከታቸው ምናልባት አዲስ አበባ ዩኒቨርሲቲ ሊሆን ይችላል ወይ በቅርበት ደግሞ አዳማ ዩኒቨርሲቲ አለ፣ በዛ በኩል ደግሞ መቀሌ ዩኒቨርሲቲዎች አሉ። ስለዚህ እነዚህ አንድ ላይ ሆኖ ይህን ነገር ላይ detail የሆነ ጥናት ቢደረግ የሚል እንትን አለኝ።
በሌላ በኩል በክልሉ አፍዴራ ላይ ዝናብ የቀላቀለ ነፋስ ያደረሰው አደጋ ከፍተኛ መሆኑን አንስተው ከፍተኛ ትኩረት እየተሰጠ ያለው ለሱ ነው ያሉ ሲሆን ሰመራ ዩኒቨርሲቲም በአካባቢው ለሚኖሩ ማህበረሰቦች የግንዛቤ ማስጨበጫ እየሰጠ መሆኑን አስረድተዋል።
በተመሳሳይ ጊዜ አፍዴራ ላይ በጣም ዝናብ በቀላቀለው ንፋስ ከተማው እንዳለ በጣም ችግር ውስጥ ነው ያለችው። በጣም ብዙ ቤቶች ፈርሰዋል። ጉዳት በጣም ከፍተኛ ጉዳት ነው እና የደረሰው። አሁን ሰዎቹን የእነሱ ላይ ነው focus እያደረጉ ያሉት። ይህ የአፍዴራ ጨው ሐይቅ ያለበት ከተማ አለች አይደለ? እሱ አካባቢ ላይ ለሚኖሩ ህብረተሰብ ክፍሎች አሁን ከቤታቸው የተፈናቀሉ ትናንትና የቱሪዝም ቢሮ ኃላፊ ወይም ጽሕፈት ቤት ኃላፊ እንደነገረኝ ከሆነ ከ25,000 በላይ ሰው ነው የተፈናቀለው እና አስቸኳይ መጀመሪያ እነሱ ነው ለእነሱ መድረስ አለብን በሚል ብዙም ወደዛ ትኩረት እየሰጡ አይደለም እና የተደረገ ይሄ ነው የሚባል ነገር የለም። ምክንያቱም ቅድም እንዳልኩ ኤርታሌ አሁን ባለው ሁኔታ ያን ያህል ህብረተሰቡ ላይ ጉዳት ያደርሳል ተብሎ የሚታሰብበት ደረጃ ላይ አይደለም። ትንሽ ጉዳት ሊያደርስ የሚችለው ይሄ የሚወጣው ጭሱ ነው። እኛ እንግዲህ እንደ ሰመራ ዩኒቨርሲቲ ምናልባት እዛ ኤርታሌ በቅርብ ርቀት ላይ የሆቴል እና የቴሌ tower የተሰራ ነበረ። እዛ አካባቢ ለሚኖሩ እና ለሚሰሩ ሰራተኞች ምናልባት ጊዜያዊ ሰራተኞች ናቸው ብዬ ነው የማስበው። የግንዛቤ ስራዎችን ሰጥተናቸዋል። ቢያንስ ይሄ ነገር በሚፈነዳበት ሰዓት ምንድን ነው መደረግ ያለበት የሚለውን፣ ለምሳሌ ከተገኘ ማስክ እንዲጠቀሙ፣ ካልሆነ ደግሞ ማንኛውም ልብስ አፍንጫቸውና አይናቸውን እስከሚያልፍ ድረስ ማለት ነው። ምክንያቱም አንዳንዴ ይሄ ጭሱ የተወሰነ ደቂቃ ነው የሚቆየው፣ አንዳንዴ ደግሞ በጣም ብዙ ሰዓት ነው የሚቆየው እና ቢያንስ የንፋሱን አቅጣጫ በማየት አፍንጫቸውና አይናቸው ለተወሰነ ጊዜ እንዲሸፍኑ የሚል የግንዛቤ ስራ ሰጥተናቸዋል።
ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 200 ብር መግዣው ሲሆን 204 ብር ደግሞ መሸጫው ሆኗል። ዩሮ 174 ብር እየተገዛ 177 ብር ከ48 ሳንቲም እየተሸጠ ይገኛል። እንዲሁም ስዊስ ፍራንክ 180 ብር እየተገዛ 183 ብር ከ60 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 39 ብር እየተገዛ 39 ብር ከ78 ሳንቲም እየተሸጠ ይገኛል። የቻይናው ዩዋን ደግሞ 20 ብር እየተገዛ 20 ብር ከ40 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።